ታንጸሻል በመንፈስ ቅዱስ።
በመንበረ ፓትርያርክ ቅድስተ ቅዱሳን ማርያም ገዳም የግቢ አጸድ ዙሪያ በማኅበራዊ ድኅረ ገጽ የተሰራጨው መረጃ የተሳሳተ መሆኑን የገዳሙ አስተዳደር ገለጸ። በመንበረ ፓትርያርክ ቅድስተ ቅዱሳን ማርያም ገዳም የግቢ አጸድ ዙሪያ በማኅበራዊ ድኅረ ገጽ የተሰራጨው መረጃ ትክክል አለመሆኑን ነው ገዳሙ ያሳወቀው። በአዲስ አበባ ሀገረ ስብከት በአራዳ ጉለሌ ክፍለ ከተማ ቤተ ክህነት ስር በሚገኘው መንበረ ፓትርያርክ ቅድስተ ቅዱሳን ማርያም ገዳም የግቢ ማስዋብ ሥራ በገዳም የሚገኙ አጸዶችን ለማስዋብ ዲዛይን ቀደም ሲል ተሰርቶ እንደነበር ተገልጿል። ይሁን እንጂ የገዳሙ ልማት ኮሚቴ ዲዛይኑን ከተመለከተ በኋላ የዲዛይን ማሻሻያ ይኑረው በማለት በተጠረበ ድንጋይ ይገነባ የነበረውን የአጸዱን ዙሪያ በ shear wall ወይም በፌሮና በኮንክሪት እንዲሰራ የዲዛይን ለውጥ ማድረጉን ገልጿል። በዚህም መነሻነት ለአንድ ዛፍ ዙሪያውን ለማሳመር የማቴሪያልና የእጅ ዋጋ ታሳቢ ተደርጎ የተገመተው ዋጋን ለህዳር ጽዮን ማርያም በዓል ኦርቶዶክሳውያን ምዕመናን ተመልክተው አጸዱን እንዲያሰሩ ለማድረግ ይቻል ዘንድ በእያንዳንዱ አጸድ የሚፈጀውን የዋጋ ግምት መቀመጡን የገዳሙ አስተዳደር አብራርቷል። ከዚህ ውጪ በገዳሙ ውስጥ ያሉትን ዕድሜ ጠገብ ዛፎችን ለመሸጥ የተተመነ ዋጋ ተብሎ በማህበራዊ ሚዲያ የተሰራጨው ዘገባ የተሳሳተ መሆኑን እንገልጻለን ብሏል የገዳሙ አስተዳደር። ገዳሙ የቤተ ክርስቲያኑን ቅጥረ ግቢ ለአምልኮቱ መፈጸሚያ ምቹ ለማድረግ የሚያደርገውን በጎ ጥረት በተሳሳተ መልኩ የዘገቡ አካላት በቤተ ክርስቲያን ላይ ስም የማጥፋት ዘመቻ እያደረጉ መሆናቸውን አውቀው ወደ ልባቸው እንዲመለሱ አሳስቧል። አስተዳደሩ አያይዞ ብፁዕ ቅዱስ ፓትርያርኩ በቅርበት ቡራኬ የሚሰጡባት ታሪካዊቷና ጥንታዊቷን ገዳም በሚደረጉ የቤተ ክርስቲያን አገልግሎትና የራስ አገዝ ልማት ኦርቶዶክሳውያን ድጋፍ እንዲያደርጉ የገዳሙ አስተዳደር ጥሪውን አቅርቧል ሲል የአዲስ አበባ ሀገረ ስብከት ሚዲያ ዘግቧል። የሶሪያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በክርስቲያኖች ላይም ሆነ በማንኛውም ዜጋ ላይ የሚደርስን ማንኛውም አይነት የመብት ጥሰት እንደማትቀበል አስታወቀች። ብፁዕ ወቅዱስ ፓትርያርክ ሞር አግናጢዮስ ኤፍሬም ዳግማዊ ከህንድ ሐዋርያዊ ተልዕኳቸውን አቋርጠው ደማስቆ ወደሚገኘው መንበረ ፓትርያርክ ዋና ጽሕፈት ቤት ሲመለሱ በሶሪያ የሚገኙ የሶሪያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አህጉረ ስብከት ጳጳሳትና ሊቃነ ጳጳሳትን ሰብስበው ውይይት አድርገዋል። በስብሰባው ወቅት ስለ ሶሪያና ዜጎቿ ሰላም ወደ እግዚአብሔር የጸለዩ ሲሆን በሆምስና በአሌፖ አህጉረ ስብከት ስላሉ ችግሮች በመነጋገር ውይይቱን አስጀምሯል። ቅዱስነታቸው ብፁዕ ቅዱስ አቡነ አግናጢዮስ ኤፍሬም ከስብሰባው መጠናቀቅ በኋላ ባወጡት መግለጫ በሁሉም ክልሎች የሚገኙ የሶሪያ ሕዝብ ሰላምን ለማስፈንና ሀገሪቱን ለሕዝቦቿ በሚጠቅም መልኩ የማስተዳደር ኃላፊነት ካለባቸው አካላት ጋር ተባብሮ ለመስራት ያለመ ስብሰባዎች መቀጠል አስፈላጊ መሆኑን አስረድተዋል። ምዕመናን በጸሎትና በጾም ጸንተው እንዲጸኑ ከጌታና ከሰላም ንጉሥ ዘንድ ሰላምን እንዲለምኑ ያሳሰበችው ቅድስት ቤተ ክርስቲያኒቱ ሀገሪቷ ስለ ሕልውናቸው፣ ስለ ወደፊታቸው፣ የእምነት ነጻነታቸውና የሥርዓት አምልኳቸውን እንዲሁም ሕገ መንግሥታዊና ሕዝባዊ መብቶቻቸውን በተመለከተ ምን አይነት አቋም ሊኖራቸው እንደሚገባ አሳስባለች። ቤተ ክርስቲያን በዚህ ደረጃ እንደ ማንኛውም ጊዜ ከልጆቿ ጎን እንደምትቆምና እነርሱን ለመደገፍ ጥረት እንደምታደርግና ማንኛውም አይነት የመብት ጥሰት እንደማትቀበል አረጋግጣለች። አዲሲቷን ሶሪያ የሚመሰርቱትን ሂደቶች እና ደረጃዎች እንዲከታተሉት ቅድስት ቤተ ክርስቲያን የሲቪልና ዓለም አቀፍ አካላት እንዲከታተሉ በይፋ ጥሪዋን አቅርባለች። በመግለጫው ቅድስት የሶሪያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ለሶሪያውያን ሁሉ ክፍት መሆኑ የተገለጸ ሲሆን ለሀገራዊ ጥቅም ከሚሰሩ አካላት ጋር እንደምትተባበርና ሶሪያን መልሶ ለመገንባት ድጋፍ እንደምታደርግ ነው የተገለጸው። በሕዝባዊ ጉዳዮች፣ በሲቪልና በፖለቲካዊ ጉዳዮች ላይ ለመሳተፍ የሚፈልጉ የቅድስት ቤተ ክርስቲያን አባላት በሙሉ በማህበረሰቡና በሀገር ውስጥ ክርስቲያናዊ ተሳትፎን በማጉላት ጠቃሚ ሚናቸውን እንዲወጡ እንደምታበረታታ ነው በመግለጫው የተጠቀሰው። በመጨረሻም የሰላም ልዑልና የተስፋ ምንጭ የሆነው የኢየሱስ ክርስቶስ ልደት አከባበር እየተቃረበ ሳለ ይህች የተባረከች ሀገር ዘላቂ ሰላም እንዲኖራት በዓይኖች የተሞላ ብሩህ ተስፋ እንጠባበቃለን ያለችው ቅድስት ቤተ ክርስቲያኒቱ ፍትሕና እኩልነት ላይ በመመስረት ሀገራቸው ሶሪያንና ታጋሽ ሕዝቦቿን እንዲጠብቅ በመመኘት የብፁዓን ሊቃነ ጳጳሳት ውይይት ቀጣይ አቅጣጫዎችን በማስቀመጥ መጠናቀቁን የገለጸችው ሲል ተዋሕዶ ሚዲያ ማዕከል ዘገባውን አጠናቅሯል።
ከ6000 በላይ የሆኑ ሰንበት ተማሪዎች የእውቅናና የምርቃት መርሃ ግብር ተከናወነ። በአዲስ አበባ ሀገረ ስብከት የአዲስ አበባ ሰንበት ትምህርት ቤቶች አንድነት በ2016 ዓመተ ምህረት በአራተኛ፣ ስድስተኛና 10ኛ ክፍል ያስተማራቸውን ከ1200 በላይ ሰንበት ትምህርት ቤት ለተውጣጡ 6200 ሰንበት ተማሪዎች ለአራተኛ ጊዜ የእውቅናና የምርቃት መርሃ ግብር ባሳለፍነው እሁድ ዕለት በቦሌ ደብረ ሳሌም መድኃኔ ዓለምና መጥምቀ መለኮት ቅዱስ ዮሐንስ ወአቡነ አረጋዊ ካቴድራል አከናውኗል። በመርሃ ግብሩ ላይ ብፁዕ አቡነ ሄኖክ የአዲስ አበባ ሀገረ ስብከት ሊቀ ጳጳስ የእንኳን ደስ አላችሁ አባታዊ መልእክታቸውን ያስተላለፉ ሲሆን፣ ሊቀ ማእምራን የማነ ዘመንፈስ ቅዱስ የአዲስ አበባ ሀገረ ስብከት ዋና ሥራ አስኪያጅ በመክፈቻ ንግግራቸው ለሰንበት ትምህርት ቤት ተገቢውን የሆነ ትኩረት መስጠት እንደሚያስፈልግ ገልጸዋል። በሀገረ ስብከቱ ሊቀ ጳጳስ መልካም ፈቃድ ለሁሉም ሰንበት ትምህርት ቤቶች ለስርዓተ ትምህርቱ ያግዛቸው ዘንድ የመማሪያ መጻሕፍቶቹን የየአድባራቱ ሰበካ ጉባኤ ጽሕፈት ቤት ገዝቶ እንዲያቀርብላቸው የታዘዘ በመሆኑ፣ ስርዓተ ትምህርቱን ያልጀመሩ ሰንበት ትምህርት ቤቶች ከደብሩ ሰበካ ጉባኤ ጋር ግንኙነት እንዲያደርጉ የሰንበት ትምህርት ቤቶች አንድነት ተቀዳሚ ሰብሳቢ ላእከ ሄራን መንክር ግርማ የገለጹ ሲሆን፣ ከፍተኛ ውጤት ላመጡ ተማሪዎች የማበረታቻ ሽልማትና ሜዳሊያ ከቅዱስ ፓትርያርኩ እጅ ተቀብሏል። በተያያዘም ስርዓተ ትምህርቱን ላስጀመሩ 121 ሰንበት ትምህርት ቤቶችም የምስክር ወረቀት ተበርክቶላቸዋል። ብፁዕ አቡነ ፊልጶስ የደቡብ ኦሞ ሀገረ ስብከት ሊቀ ጳጳስና የቅድስት ሥላሴ መንፈሳዊ ዩኒቨርሲቲ ፕሬዝዳንት በአባቶቻችሁ ፈንታ ለመተካት በዛሬው ዕለት በቅዱስ ፓትርያርኩ ተባርካችኋል ያሉ ሲሆን፣ በብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ጸሎትና ቃለ ምዕዳን የምርቃት መርሃ ግብሩ ተጠናቋል። ዘገባውን ከተዋሕዶ ሚዲያ ማዕከል ነው ያገኘነው። ተዋሕዶ ዶክመንተሪ የዩቲዩብ ቻናላችንን subscribe በማድረግ ወቅታዊ የቅድስት ቤተክርስቲያን መረጃዎችና ሌሎችም መንፈሳዊ መርሃ ግብራትን ማግኘት ትችላላችሁ። ሰላም፣ እግዚአብሔር ከሁላችን ጋር ይሁን።
ተዋሕዶ ሃይማኖት ታንጸሻል በመንፈስ ቅዱስ። ተዋሕዶ ሃይማኖት ታንጸሻል በመንፈስ ቅዱስ።